ሙቤ እንግዲህ ሙባረክ እንደምታውቁት መከራውን እያየ ይገኛል። ከጭንቀቱ ብዛት የተነሳ ራሴን ለማዝናናት ነው ብሎ በእንደዚህ አይነት ሙዚቃ ፈታ እያለ ይገኛል። አብርሽ ሩታ ቤት ተከራይታ ለብቻዋ ነው የምትኖረው ብሎ ሲናገር ነበርና እንዴት የሚለው በርካታ ጥያቄዎችን አንስቷል። ሰላም ቤተሰብ፣ ዛሬ እንግዲህ ሀይሚ ቤተሰቦቿን አስፈቅዳ ትናንትና አዲስ አበባ ልትሄድ ነበረ። ጋሽዬን አስፈቅዶላት ነበር ሙቤ፣ እንዲሁም ደግሞ አብርሽም ከአንተ ጋር ከሆነ ችግር የለውም ተብሎ ነበር ማለት ነው። ቤተሰብ ግን ያልጠበቁት ነገር ገጥሟቸዋል ማለት ነው። ሩታ ማነት ፍቅር ሀይሚ እንደሚታወቀው በጣም ደብሯታል ደብሯታል፣ እያለቀሰች ነበረ። ከትናንት ወዲያ ዕለት ቪዲዮ አንድ ቪዲዮ ለቃለን ነበር እና እንግዲህ ያንን ቪዲዮ ወንድሟ አይተዋል፣ ወንድሞቿ እህቶቿ አይተዋል። ኤልዱ ያው ኢትዮጵያ ውስጥ አይደለችም እና አብርሽ ግን ኢትዮጵያ ውስጥ ናቸው እና እንድትሄድ አይፈልጉም፣ እንድትመጣ አይፈልጉም አዲስ አበባ እና ለምን እንደሆነ አላቅም። ለምን ሁሉም ሰው ይመጣል፣ እሷ ግን እንዳትመጣ የተከለከለችበት ምክንያት ለምን እንደሆነ አላቅም። እና ለምን እና ሙቤ ራሱ በጣም ናፍቀውኛል እያለ ነበረ እና በፊት ያሳልፉት የነበሩት በተለይ ሙቤ ሲመጣ አካባቢ የነበረ ነገር በጣም ደስ የሚል ጊዜ አሳልፎ ነበር እና ያንን ጊዜ እንዲመለስ እፈልጋለሁ፣ እውነት በጣም ናፍቆኛል እያለ ነበር ሙቤ። ከዛ በመቀጠል ደግሞ እኔም በቃ በጣም ደስ ብሎኛል ለመሄድ ስለተነሳሳ፣ ምክንያቱም ጋሽዬም ፈቅዶ ነበረ። ከዛ በኋላ ግን እንደጠበቁት አልሆነም። ሀይሚም ልብሶቿ ምናምን አዘጋጅታ ነበረ። ከዛ ግን ያው እንዲሄዱ አልተፈቀደላቸውም በድጋሚ ማለት ነው። ችግሩ ምንድን ነው ካላችሁ ሩታና አብርሽ አዲስ አበባ ላይ ነው ያሉት፣ ኤፍሬምም ጭምር ማለት ነው። እና እንግዲህ እዛ ከሄዱ የሚጠብቃቸው ነገር ምናልባት ሌላ ነገር ነው ወይ ደግሞ ክረምትም ስለሆነ ወይ ወጣ ወጣ ይሉና ወይ ትጠፋለች ብሎ አስበው ይሆናል ብዬ አስባለሁ፣ እንደ ወላጆች ማለት ነው። ነገር ግን ያ ሳይሆን እህታቸው እነሱን ከናፈቀች ሕፃን ልጅ አይደለችም ሀይሚ፣ ትልቅ ልጅ ናት። እንኳን አይደለም ራሷን መቆጣጠር እንዲሁም ቀርቶ ሌላ ሰው እንትን ትላለች፣ የምታስተናግድ ሰው ናት። እና ለምንድን ነው እንደዚህ የሚከለክሏት ቤተሰቦቹ? የሆነ ጥያቄ ፈጥሮብኝ ነው እኔ። ለምን ይከለክሏታል እንዳትሄድ? ለምንስ ያጓጓታል እንዴ? ወንድሞች ናቸው። በተለይ ደግሞ አሁን እኛ ገጠር ሆነን ራሱ የሆነ ቦታ ለመሄድ ካሰብን በቃ በጣም ከባድ ነው ካልሄድን። እና ሀይሚም የዛ ነገር ነው የገጠማት። በመካከል ግን በጣም የተሰቃየው ሙባረክ ነው። ሙቤ እንደምታውቁት የዋህ ጨዋ፣ ሳቂታ፣ ተግባቢ ነው እና ስለዚህ እነሱ ናፍቀውኛል፣ እኔ ያ ጊዜ እንዲመለስ እፈልጋለሁ እያለ እየተማጸነ ነው ያለው። ስለዚህ ሁለታቸውን ከፍቷቸዋል ማለት ነው። ደግሞ አይገርማቸው ሁለቱም ማች ለብሰው እንዴት ደስ እንደሚሉ ግን ምን ዋጋ አለው? ምን ዋጋ አለው? በሀሳብ ብቻ ቀረ ማለት ነው። በመጀመሪያ prank ነበር ያለው፣ ነገር ግን prank ኡ ወደ እውነት ተቀይሯል ማለት ነው። ያንን ቪዲዮ ከጨረሱ በኋላ እንግዲህ መንገዳቸውን ለመቀጠል ወደ አዲስ አበባ ጉዟቸውን ለማድረግ ነበር የተነሳሱት። መቼስ ማንም ያስባል፣ ግን መሆን የሚችለው ደግሞ በአንድ ነገር ነው እና ያ ነገር አልተሳካላቸውም። ስለዚህ ሀይሚሻ እንግዲህ አይዞሽ ቻዩ፣ ምን ይደረግ ያጋጥማል ትላላችሁ፣ ያጋጥማል። ቤተሰብ ወደ አብርሽ ጋር ሲሄድላችሁ ደግሞ ከትናንት ወዲያ ዕለት ነው፣ ትናንት አንድ ቪዲዮ ለቆ ነበር። ሁላችሁትም አይታችሁታል ብዬ አስባለሁኝ። ብዙዎቻችሁም ደግሞ ቪዲዮ ስትሰሩ ነበር፣ ግን መስራታችሁ ምናምን ብቻ ነው ያያችሁት ይመስለኛል። እኔ ግን አንድ የሆነ ነገር አይቻለሁኝ። ቪዲዮአቸውን ሙሉ ቪዲዮአቸውን ካላየው አልሰራም እኔ። እና ስጦታ አሻንጉሊት፣ ቀይ አሻንጉሊት በጣም ትወዳለች። በተለይ ደግሞ ትልቁን ብሏል። አዎ ሴቶች ብዙ ጊዜ እንደዛ አሻንጉሊት በጣም እንወዳለን። ለምን እንደሆነ አላውቅም፣ ግን ስለምንጫወት እንደዚህ ምናምን ይሁን አላውቅም። አሻንጉሊት በጣም በጣም ነው የምንወደው። ቸኮሌት ደግሞ በጣም ትወዳለች ሩታ ብሏል። ከዛ ደግሞ አበባ ለምንድን ነው አንድ አበባ የምትሰጣት? ብዙ ጊዜ ብዙ አበባ ለምን አሰጣትም ምናምን ብለውኛል እያለ ሲል ነበር። እዛ መካከል ላይ ግን አንድ የሆነ ነገር ተናግሮ ነበረ። ያንን ነገር ግን ሁሉም ሰው ያዳመጡ አይመስለኝም። ሰው አለፍ አለፍ እያለ ነው ቪዲዮ የምታዩት እርግጠኛ ነኝ ይመስለኛል። እና ቪዲዮ ካዳመጣችሁ ግን ብዙ ጊዜ ብዙ ነገሮችን ታያላችሁ ማለት ነው። እና ምንድን ነው ያለው መሰላችሁ አብርሽ? ሩታ ዛሬ በጣም ደክሟታል፣ ብዙ እንግዶች መጥተዋል። እንዲሁም ደግሞ እኛ ቤት በጣም ብዙ እንግዳ እየበዛ ስለሆነ ሩታ በጣም ደክሟታል፣ ስታስተናግድ ስታጸዳ በጠዋት ነበር እየመጣችሁ እኔ ጋ ዛሬ መታለች ሲል ነበር። አያችሁ። ከዛ እንዴ ምን ማለት ነው ብዬ እኔ ለራሴ ጥያቄ ጠየኩኝ። ለምንድን ነው ሩታና አብርሽ አንድ ላይ አይደል እንደሚኖሩት ጎበዝ? እኔ መኝታ ቤትም አይቻለሁ ሲጀመር።
የራሷ መኝታ ቤት ኮስሞቲክሶቿ ምናምን አይቻለሁኝ። ከዛ በመቀጠል ደግሞ ሲወጡ ምንም ሲሉ እነሱ ጋር ነው የምናያት። ለምን ቤት ተከራየች? ምናልባት ሳንጋባ አንድ ላይ አንሆንም ብለው ይሁን አላውቅም፣ ግን እኔ ጋር አይደለችም ብሎ ሲል ያለው ነገር አስተማማኝ እውነት ነው ወይ የሚለው፣ እሷን በባለፈው እኔ ቤት ተከራይቼ ወጥቻለሁ ስትል ለእህቷ መልስ ሰጥታ ነበር። ቤተሰብ እኔ ግራ ስለገባኝ።